እንኳን ወደ ምንሼ ፊልም መጣችሁ። ዛሬም ድንቅ ታሪክ ባለው አዲስ ፊልም ተመልሻለሁ። የትም እንዳትሄዱ፣ መጣሁ። ይህ ድንቅ ታሪክ የሆነው በ1192 ነው። በታንጉት ግዛት ውስጥ ብዛት ያላቸው ጎሳዎች ሲኖሩ በእነሱ አጠራር ሁሉም የሚመሩት በየራሳቸው ካህኖች ወይም ደግሞ የጎሳ መሪዎች ነው። በግዛቷ ይሄ ነው የተባለ ሕግ ባለመኖሩ በካህኖቹ የስልጣን ጥም ምክንያት ብዙ ደም አፋሳሽ ጦርነቶች ተካሂደዋል። ይሲዮንግ በምዕራብ የሚገኝ ጎሳ መሪ ሲሆን ለ9 ዓመት ወንድ ልጁ ቱሞጂን ሚስት ፍለጋ ከአጋሮቹ ጋር ወጥቷል። ምሽት ላይም ከአንድ ወዳጁ መንደር አርፈው እያለ ቦሬት ቱሞጂን ተዋውቀው የጉዞውን ዓላማ ከነገራት በኋላ እሷን መርጦ ማግባት እንዳለበት ነግረው ትሄዳለች። አባቱ ግን ለኃይል ሚዛን ሲባል ከወዳጁ ጠንከር ካለ የጎሳ መሪ ጋር መዛመድ ነበር የፈለገው። ለልጁ ፍላጎት ሲል ግን ከወዳጁ ጎሳ ውስጥ እንዲመርጥ ይፈቅድለታል። ከዛም ቱሞጂን ቦሪትን ይመርጣል። ትዳራቸው ቢጸድቅም መጋባት የሚችሉት ግን ከ5 ዓመታት በኋላ ነው። ቱሞጂንም እንድታስታውሰው የአንገት ሐብል በስጦታ ከሰጣት በኋላ እንደሚመለስ ቃል ገብቶላት ይሄዳል። ወደ መንደራቸው እየተመለሱም አንድ ቦታ አርፈው እያለ ባላንጣ የሆነ የሌላ ጎሳ መሪ በአቅራቢያቸው ከሰዎቹ ጋር ተቀምጦ ይመለከታሉ። መሪውም ለሰላም ብሎ ለዩሲዮንግ ወተት ላከለት። ዮሲዮንግም እንደዛው አደረገ። ቀኝ እጁ ግን ያመጣው ሰው መጀመሪያ ቢቀምሰው የሚል ምክር አመጣ። ዮሲዮንግ ግን በጥርጣሬ የሰላሙን መንገድ ከማጣት ብሎ ሁለቱም ካህኖች ጠጡ። ከዛ ግን ትንሽ ከተጓዙ በኋላ ዮሲዮንግ የጠጣው የተመረዘ ወተት በመሆኑ በቅጽበት ሕይወቱ ያልፋል። አጋሮቹም በባህላቸው መሰረት ለጎሳቸው ጠንካራ ካህን ለመፈለግ የበፊት መሪያቸውን ከልጁ ቱሞጂን ጋር ጥለውት ይሄዳሉ። በቀጣዩ ትዕይንትም የዮሲዮንግ ቀኝ እጅ የነበረው ታርጉት ከቀብሩ በኋላ የመሪው የነበሩትን ቤቶችና እንስሳቶች ይወርሳል። የዮሲዮንግ ሚስትም በድርጊቱ ተናዳ አንድ ቀን ልጇ እንደሚገለው ትነግሯለች። ታርጉትም በመደናገጥ ቱሞጂንን ለመግደል ይዘዋል። ነገር ግን በባህላቸው መሰረት ቁመቱ የጋሪ ጎማን ያልበለጠ ሰው ስለማይገደል በቀጣይ ክረምት ቁመቱ ሲጨምር እንደሚመለስ አስጠንቅቋቸው ይሄዳል። ክረምቱ ሲመጣም ቱሞጂን አባቱ አምላኩን ለመለመን የሚሄድበትን የተቀደሰ ቦታ አስታውሶ ወደዛው ሲሄድ ድንገት በረዶ ባህር ውስጥ ይሰምጣል። ከዛም በሱ ዕድሜ ያለው ጃሞካ ከሞት ያተርፈዋል። ምሽት ላይም በጣም ካመሰገናቸው በኋላ በባህላቸው መሰረት ወንድምነቱን ጠይቆ የሁለቱንም ደም ወተት ውስጥ ከተው ከጠጡ በኋላ ወንድማማቾች ይሆናሉ። በነጋታው ግን የታርጉት ሰዎች ፈልገው ያገኙታል። ከዛም ቁመቱ ሲለካ አሁንም ሳይደርስበት ይቀራል። እስኪያድግም ምርኮኛ እንዲሆን ያደርጉታል። አንድ ሽማግሌ በየዕለቱ እየመገቡና እያከሙ ያቆዩታል። በአንድ ዕለትም ከባድ ዝናብ ጥሎ ሁሉም ወደ መጠለያው ሲገባ ቱሞጂን ያስመልጡታል። ከዓመታት በኋላ በ1186 አሁን ላይ ቱሞጂን ትልቅ ሆኗል። ከዓመታት መሳደድ በኋላም የታርጉት ሰዎች ይይዙታል። አሁን ላይ ቁመቱ ከልኬቱ በላይ ስለሆነ መሞቱ እንደማይቀርና ምህረቱን እንዲለምነው ታርጉት ይጠይቋል። ቱሞጂን ግን በክብር መሞትን ይመርጣል። ይህንን ሲሰማም ታርጉት አሰቃይቶ ሊገለው ይወስናል። አሁንም በፊት ሲረዱት የነበሩት ሽማግሌ ይንከባከቡታል። አንድ ቀን ምሽትም ታርጉት ብቻውን ወደ ቱሞጂን ይሄዳል። በቅጽበትም እድሉን ተጠቅሞ እላዩ ላይ በተደረገበት እንጨት ቀጥቅጦ ይገለዋል። ከዛም በነጋታው የአባቱ የነበረውን መንበር ከመረከቡ በፊት ቦሬትን ቃል የሰጣትን ንግስቱን ይዞ ለመምጣት ወደ መንደሯ ይሄዳል። ከ9 ዓመቱ በኋላ ለመጀመሪያ ጊዜ ወደ መንደሯ ሲመለስ ቦሬት በጣም ቆንጅዬና ጠንካራ ሴት ሆና ያገኛታል። ከዛም ከተለያዩ ቀን ጀምሮ በእምነት ስትጠብቀው እንደነበር ነግራው ተያይዘው ወደ ቱሞጂን መንደር ይሄዳሉ። በቀጣዩ ወርም ሁለቱም ሲያልሙትና ሲጓጉለት የነበረውን ጣፋጭ የፍቅር ጊዜ ያሳልፋሉ። አንድ ቀን ምሽት ግን በመርኪት ጎሳ ጥቃት ይፈጸምባቸዋል። ምክንያቱም ከዚህ በፊት የቱሞጂን አባት የጎሳውን መሪ እናት ጠልፎ ስለነበርና የመጡት በበቀል ቦሪትን ለመውሰድ ነበር። ጥንዶቹ ለመሸሽ ሲሞክሩም ቱሞጂን በቀስት ሲመታ፣ ቦሬት ደግሞ ተማርካ የመሪው ሚስት ለመሆን ትወሰዳለች። ከጊዜ በኋላም ቱሞጂን ሲያገግም ሚስቱን ማስመለስ እንዳለበት ነገር ግን ብቻውን እንደማይሆን አስቦ ሕይወቱን ወዳዳነለት ወንድሙ ጆሞካ ይሄዳል። ለእርዳታው ፈቃደኛ ቢሆንም አንድ ዓመት እንዲታገሰው ይጠይቀዋል። ከዓመት በኋላም በጋራ ሆነው የመርኪትን ጎሳ ያጠቃሉ። ድልም የነሱ ይሆናል። ቦሬትንም አርግዛ ያገኛታል። ልጁም የሱ እንደሆነ አምኖ ይዟት ይወጣል። በድሉ ምሽትም ባልተጠበቀ መልኩ የዘረፉትን ንብረት 10 እጁን ብቻ ወስዶ ሌላውን ለወታደሮቹ ያከፋፍላቸዋል። ለሞቱ ወታደር ቤተሰቦችም ተጨማሪ እንደሚሰጥ ቃል ይገባል። ይሄን የተመለከቱት የጆሞካ ሰዎችም ቱሞጂን ለመቀላቀል ይወስናሉ። ጆሞካም ምንም ማድረግ ባይችልም እንደ ተከዳ አስቦ በሰላም ይሄዳል። አንድ ቀን አንድ ሰው ከቱሞጂን ሰዎች ፈረስ ሰርቆ ሲሄድ ተከትለው ይገሉታል። ሟቹም የጆሞካ ታናሽ ወንድም ሆኖ ይገኛል። ከዛም ጆሞካ ከሌላ ጎሳ መሪ ጋር ተጣምሮ ቱማጂ ላይ ጦርነት ይከፍታል። በቁጥር ስለማይመጣጠኑ እንደሚሸነፉ ቢያምንም ሴቶችና ሕፃናቱን እንዲሸሹ ካደረገ በኋላ ቱማጂን ወታደሮቹን ይዞ በጀግንነት ይዋጋል። በመጨረሻም ይማረካል። ከዛም ጆሞካ ወንድሜ ብሎ ከጠራው በኋላ እንደሱ ያለ ጀግናን እንደማይገል ነግሮት እንደ ባሪያ ለደላሎች አሳልፎ ይሰጠዋል። ከመራሩ የበረሃ ጉዞ በኋላ በታንጉት ግዛት ለሽያጭ ይቀርባሉ። አንድ ቀን የግዛቱ ከፍተኛ ባለስልጣን የሆነ ሰው ቱሞጂን ለመግዛት ፍላጎት ያሳያል። አማካሪው ቄስ ግን ሰውየው ባሪያ መሆን እንደማይገባውና ከገዙት የዚህ ግዛት የንግስና ማብቂያ ሊሆን እንደሚችል በማስጠንቀቅ ይነግራቸዋል። ባለስልጣኑ ግን በንቀት እየሳቁ ይገዙታል። አማካሪው ቄስም ምህረት እንዲያደርግላቸውና ሲወጣ ገዳሙን እንዳያወድመው ይለምኑታል። እሱም የአንገት ጌጥ ሰጥቷቸው ቦሬትን ፈልገው ካመጡለት እንደሚስማሙ ይነግራቸዋል። በበረሃው እየፈለጓት እያለም በድንገት ይሞታሉ። በአጋጣሚም ቦሬት ታገኛቸዋለች። በዛው ቅጽበትም ባሏ እንዳልሞተ ታውቃለች። አፈላልጋ ግዛቱን ካገኘች በኋላም በጀግንነት እየተፋለመች ንጉሱን ታስመልጠዋለች። ሲመለሱም ሌላ ልጅ እንደወለደች ይመለከታል። የእሱን ልጅ ለማሳደግ ስትል ሌላ ሰው እንዳገባችና የከፈለችውን መስዋዕትነት አስተውሎ ይበልጥ ይወዳታል። ለአንድ ወር ያህልም ደስ በሚል የገጠር መንደር ውስጥ እንደ ቤተሰብ መልካም ጊዜን ያሳልፋሉ። አንድ ቀን ቦሬት ሁሉም የጎሳ መሪዎች ጨካኝ እንደሆኑና ከመግደልና ከመዝረፍ ውጪ ምንም እንደማያውቁ ተነግሯለች። በዛው ቅጽበትም አንድ ውሳኔ ወስኖ ቤተሰቡን ትቶ ይሄዳል። ውሳኔውም አንድ ግዛት፣ አንድ ንጉስ፣ አንድ ሕግ መመስረት ሲሆን ያን ለማድረግ ግን ቢያንስ ከግማሹ ጎሳ ጋር መዋጋት እንዳለበት አውቋል። ሶስት ቋሚ ሕጎችንም አውጥቷል። ሕፃናትና ሴቶችን ፈጽሞ አለመግደል፣ ከጠላት ጋር እስከ መጨረሻው መፋለምና በየትኛውም አጋጣሚ አለመከዳዳት ናቸው። በ1196ም ቱሞጂን ህልሙን በከፊል አሳክቶ ከጆሞካ ጎሳ ውጪ ሁሉንም ተቆጣጥሮ ታላቅ ሰራዊትን ይገነባል። በመጨረሻም ከጆሞካ ጦር ጋር ውጊያው ይጀመራል። አቅዶ ሲዋጋ የነበረውም ቱማጂ ከሰዓታት ውጊያ በኋላ ጆሞካን ጨምሮ ብዙዎቹን ወታደሮቹን ማርኮ ድል ያደርጋል። የተማረኩትንም ከመግደል ይልቅ በታማኝነት ወደ እሱ እንዲቀላቀሉ ያደርጋል። ወንድሙን ጆሞካንም ያን ሁሉ አድርጎት እንኳን ከማሰቃየትና ከመግደል ይልቅ ምህረት ያደርግለታል። ለቄሱ ቃል በገባው መሰረትም የታንጉትን ግዛት ከወረረ በኋላ ገዳሙን ያለምንም ጉዳት እንደተጠበቀ እንዲቆይ ያደርጋል። በመከራ ሕይወቱ ጊዜም ሲረዱት የነበሩትን ብልህ ሽማግሌ የራሱ አማካሪ አድርጎ ይሾማቸዋል። ቤተሰቦች፣ ሁሌም ቢሆን መልካምነትና ይቅር ባይነት ዋጋው ትልቅ ነው። እስቲ ንጉሱን በአንድ ቃል comment ላይ ግለጹት። እወዳችኋለሁ። Peace.